ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬም እንደተለመደው በአዲስ ቆንጆ የጾም ክትፎ አሰራር ተመልሼላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እንደምታውቁት የሰኔ ጾም ገብቷል እና በዚህ በጾም የምግብ አማራጭ ከሚሆኑ አንዱን ይዤላችሁ መጥቻለሁ። በጣም የምትወዱት ጣፋጭ ነው። በዛ ላይ ፈጣን ነው። ከምትገምቱት በላይ ትወዱታላችሁ ጣዕሙን። ከእናንተ የሚጠበቀው ቪዲዮን like በማድረግ ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ተከተሉኝ። በጣም ቀላል ነው። የተጠቀምኩት ምስር፣ ዘይት፣ ጨው፣ የአትክልት ቅቤ፣ ሚጥሚጣ፣ ኮረሪማና ቁንዶ በርበሬ። እዛ ጋር ባለፈው ያነጠርኩት የአትክልት ወይም በጾም ጊዜ ልንጠቀመው የምንችለው ቅቤ አለ እና ስራችንን ስንጀምር ድስታችንን እንጥድና ውሃ የተወሰነ አድርገን ውሃ ሞቅ ሲል አጥበን በደንብ ያዘጋጀነውን ምስር እንጨምራለን። በጣም ቀላል አሰራር ነው። በእርግጠኝነት ትወዱታላችሁ። እስካሁን ስትመጡ ቪዲዮ like ካላደረጋችሁ ለቻናሌ ደግሞ አዲስ ከሆናችሁ subscribe አድርጉ። ከዛ ምስሩን በደንብ እናበስለዋለን። እንደምታስቡት ረጅም ሰዓት አይወስድም። በጣም በአጭር ደቂቃ ውስጥ ነው ምስሩ የሚበስለው። ወጥ ላይ የሚቆየውን ያህል እንኳን አይቆይም እና በደንብ መብሰል ከጀመረ በኋላ እንደዚህ አረፋ ሲያወጣ የተወሰነ ጨው፣ ኮረሪማና ቆንዶ በርበሬ እናደርጋለን እና ትንሽዬ ዘይት እናደርጋለን። የኮረሪማና ቆንዶ በርበሬውን በኋላ እንጠቀማለን። አሁን ያደረግኩት more ጣዕሙ ቆንጆ እንዲሆን ነው። በጣም ነው የምትወዱት አብራችሁ ካበሰላችሁት። ከዛ ምስራችን አረፋውን ከቷል። ከዛ እንዲህ በምታዩት መልኩ እየመጠጠ ነው እና ውሃውን እንዲጨርስ ስለፈለግኩኝ የምችለውን ያህል power እየቀነስኩ ምጥጥ እንዲያደርግ አደርጋለሁ። Maximum 15 ደቂቃ ቢንተከተክ ነው። ምስሩ በጣም በሳል ነው እና በጣም ቆንጆ ነው። ይህን ምግብ መስራት ስታስቡ ከአገኛችሁ የሀገር ውስጥ ምስር ተጠቀሙ። ከውጭ ምስር ቆንጆ ጣዕም የምታገኙበት፣ ያው በእርግጥ ቅመሙ ያመጣዋል ጣዕም፣ ግን ቆንጆ ጣዕም እንድታገኙበት የሀገር ውስጥ ምስር ተጠቀሙ። በነገራችን ላይ ምንም ቅመም ሳይጨመር ማለት ሽንኩርት፣ ዘይት ምናምን ቲማቲም ሳናደርግ ይሄን ራሱን ለምግብነት ቃሪያ ጨምረን ብናቀርበው በጣም ተወዳጅ ምግብ ነው። በእውነት ለዚህ እኔ ምስክር ነኝ። በጣም ነው የምትወዱት። ከዛ ምስራችን ከበሰለ በኋላ የተወሰነ ድስቱ ላይ የሚቀር ውሃ ካለ እሱን እናጠነፍፋለን። እንደ እናቶቻችን በነጠላ መጠቀም እንችላለን፣ ግን እኔ ነጠላ መጠቀም አልፈለኩኝም። ወንፊቱ ቆንጆ ስለሆነ በጣም ጥቅጥቅ ያለ ስለሆነ በእሱ ጫን ጫን እያደረኩኝ እንዲህ እንደምታዩት ውሃ ካለው ወይም ደግሞ የተወሰነ እርጥበት ካለው ያልመጠጠው ካለ እሱን ለማውጣት እሞክራለሁ። እንዲህ እንደምታዩት ወፍራም ነው። በሚቻለኝ መጠን በደንብ አብስዬዋለሁ። ውሃውን እስኪመጥ ድረስ power ኡን ቀንሼ እሳት ላይ ስላቆየሁት ብዙ ውሃ የለውም። ከዛ ቀስ ቀስ እያልኩኝ የተወሰነ እየቀነስኩ እንደዚህ ውሃ ውስጡ ያለው ውሃ እንዲወጣ ድርቅ ምጥጥ እንዲልልኝ አደርጋለሁ ማለት ነው። ምስር ሲቀቀል በነገራችን ላይ color ኡን ይቀይራል፣ color ኡን ይቀይራል። እንደገና ደግሞ ይሄ option ይሄ አሁን ማሳያችሁ የምግብ አሰራር ምስር ወጥ መስራት ፈልጋችሁ ጊዜ ካጣችሁ በዚህ መልኩ ሰርታችሁ ማቅረብ ትችላላችሁ። በጣም የምትወዱት አይነት የጾም ምግብ አማራጭ ነው እና በጣም ትወዱታላችሁ። በጣም ቀላል ነው፣ ጣፋጭ ነው። ማንኛውም ሰው ሊበላው የሚችለው ነው እና በዚህ መልኩ ቀስ እያልኩኝ በደንብ ሁሉንም አጠነፍፈዋለሁ ወይም ውስጡ ያለውን ውሃ አወጣለሁ። የኔ እንኳን ብዙ የለውም፣ በደንብ ስላበሰልኩት እስኪመጥ ድረስ ስላቆየሁት ትንሽ ወፈር ያለ ሶስ ነው ያወጣው። ያንን ወጥ ስትሰሩ መጠቀም ትችላላችሁ። መደፋት አይጠበቅበትም። በጣም ቆንጆ ነው። እንደዚህ ልስልስ ብሏል። በጣም ብስል ብሏል። እና እንደነገርኳችሁ የሀገር ውስጥ ምስር ተጠቀሙ እና እንደዚህ አድርጌ ሁሉንም አውጥቼዋለሁ። ብቻውን ቀምሾ ነበር፣ ምንም አይነት ቅመም ሳልጨምር ቅድም በጨመርኩት ብቻ በጣም ቆንጆ ነው። በጣም ተወዳጅ ነው። እንዲህ አድርጋችሁ ለልጆች ራሱ መስጠት ትችላላችሁ። እንደዚህ ምግብ ለማለማመድ ራሱ መስጠት ትችላላችሁ።
ከዛ መጥበሻችንን ጥደን እናግላለን። ከዛ የአትክልት ቅቤ ባለፈው ሳነጥር ያሳየኋችሁ ከዚህ በኋላ የምሰራቸውን የጾም ምግቦች በዚህ ስለሆነ የምሰራው ብዬ ያነጠርኩት ቅቤ አለ። ይሄ የሌላችሁ ሰዎች በ normal በዋናው በፍስክ ሰዓት በ normal ቅቤ መጠቀም ትችላላችሁ። በዘይት መጠቀም ይቻላል። ከዛ ኮረሪማ እናደርጋለን። እንደነገርኳችሁ በዘይት መጠቀም እንችላለን። ከዛ ቆንዶ በርበሬ፣ ታዲያ እዚህ ጋር power መቀነስ እንዳትዘነጉ እና ሚጥሚጣ፣ ቆንጆ ሚጥሚጣ አለኝ፣ እሱን ጨምሬ በደንብ እቀላቅለዋለሁ። ቆንጆ በርበሬ ካላችሁ ለ color እሱን መጠቀም ትችላላችሁ። ግን ጥሬ መሆን የለበትም። ከዘይቱ ጋር አብሮ ትንሽ መቆየት አለበት። ከዛ ክትፏችንን ጨምረን በደንብ እንቀላቅለዋለን። ምስር በጸባዩ በጣም ነው ቅባት የሚፈልገው። ወጥም ስንሰራ በጣም ቅባት ስለሚፈልግ የምትሰሩበትን ዘይት ወይም ቅቤ በደንብ መጨመር አለባችሁ። በደንብ ስለሚመጥ ማለት ነው። አየው አይልም። ለዛ በደንብ ጨምሮ ከዛ ከሚጥሚጣው ጋር በደንብ እንቀላቅለዋለን። በየሰዓቱ ቅቤ እየጨመርኩ እያቀለጥኩ በደንብ አሸዋለሁ። እንደዚህ ደጋግሜ ማሸው ልክ ክትፎ በምናሽበት ሰዓት የቅመሙን የኮረሪማውን ጣዕም የሚጥሚጣውን ጣዕም እንዲይዝ በደንብ እናሸው አይደል? ልክ እንደዛ ይህንንም በደንብ እናሸዋለን። ከዛ ጣባችንን ትንሽ የአትክልት ቅቤ አድርገን power ኡን እንደምታዩት off አድርጌዋለሁ። በራሱ በስቶቭ ግለት ነው ሞቅ ማድረገው፣ ያው ክትፎ አይደል? ስለዚህ በጣም ቢቀርብ ደስ ይላል። እናንተ ባላችሁ ነገር ማቅረብ ትችላላችሁ። ለቻናሌ አዲስ ከሆናችሁ እስካሁን ከመጣችሁ ቪዲዮን like ማድረግ፣ share ማድረግ እንዲሁም subscribe ማድረግ እንዳትዘነጉ። ክትፏችን እንግዲህ በዚህ መልኩ ደርሰዋል። ያ እኔ እንደዚህ አሳምሬ በጣባ አቅርበዋለሁ። በጣም ጣዕሙ ቆንጆ ነበረ። ቅርጽ ለማውጣት ልክ እንደ ክትፎ እየሞከርኩ ነው እዚህ ጋር። በኋላ በደንብ ቅርጹን አውጥቼ ያሳያቸዋለሁ። ከማንኪያው ይልቅ ይሄ ስለቀለለኝ በዚህ አውጥቼዋለሁ። ቅርጹን ከላይ ቅቤ የአትክልት ቅቤውን አድርጌበታለሁ። እኔም ቤተሰቤም በጣም የምንወደው የምግብ አይነት ነው። ሰርታችሁ አጣጥሙት፣ በጣም ትወዱታላችሁ። በእንጀራ በዳቦ በፈለጋችሁት ነገር even ባዶውን በማንኪያ ራሱ መበላት ይችላል። በጣም ቆንጆ ነበር። እንግዲህ final look ኡ ይሄን ይመስላል። ከወደዳችሁት like ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ comment መስጫው ላይ አስቀምጡልን። እንድሰራላችሁ የምትፈልጉት የምግብ አይነት ሲኖርም ሀሳብ መስጫው ላይ አሳውቁኝ። በምሰራቸው ምግቦች ላይ የሚኖራችሁ አስተያየት ካለ እሱንም እቀበላለሁ። እና በስተመጨረሻም እንደዚህ አድርገን ሰርተን ለምግብነት አቅርበነዋል። እንግዲህ ከወደዳችሁት subscribe አድርጉ ቻናሌን። ሰላም ሁኑ። ቻው።